Området Gyökeres gör det jättebra, gör mål! Och Viktor Gyökeres gör!
እንደ አውሮፓውያን አቆጣጠር ሰኔ 4 1998 በስቶክሆልም ስዊድን የወደፊቱ የአውሮፓ እግር ኳስን የሚያንቀጠቅጥ አንድ ሰው ተወለደ። ስሙም ቪክተር ኤናር ጆከረሽ። የጆከረሽ የእግር ኳስ ሕይወት የጀመረው ስቶክሆልም ነው። ገና በልጅነቱ አይኤፍኬ አስፓዳንቲላስ የተባለ የእግር ኳስ አካዳሚን ተቀላቅሎ ነበር። የቀድሞ የወጣቶች ቡድን አሰልጣኝ ሲናገሩ ጆከረሽ በልጅነቱ የአሸናፊነት ስነልቦና የነበረው፣ ካላሸነፈ የሚያለቅስ ተጫዋች ነበር። በ2013 በስዊድን አገር ዝነኛ የሆነው የወጣቶች አካዳሚ አይኤፍ ብሮማፓይኬና በመቀላቀል የእግር ኳስ ተሰጥኦውን ለማሳደግ ችሏል። ጆከረሽ ከ2 ዓመት በኋላ በ2015 በ17 ዓመቱ በዋናው ቡድን ለመጀመሪያ ጊዜ ተሰልፎ ለመጫወት ቻለ። በ2017 ይህ ወጣት አጥቂ ክለቡን በምርጥ ብቃቱ የሱፐርታን የስዊድን ሁለተኛ ዲቪዚዮን ዋንጫ አሸናፊ እንዲሆንና ወደ ቀጣዩ ዲቪዚዮን እንዲያድግ አስተዋጽኦ አድርጓል። በክለቡ ቆይታ በ56 ጨዋታዎች ላይ 20 ጎሎችን አስቆጥሯል። በዚያው ዓመት 2017 ጆከረሽ ለእንግሊዙ ክለብ ብራይተን ኤንድ ሆቭ አልቢዮን ፈረመ። ይሁንና ፕሪሚየር ሊጉ ለእንደሱ አይነት ወጣት አጥቂ የጨዋታ ጊዜ ለማግኘት ከባድ ነበረ። በአብዛኛውን ጊዜ የሚጫወተው ለብራይተን 21 ዓመት በታች ቡድን ሆነ። በዚህ ምክንያት የእግር ኳስ ሕይወቱን ለማስቀጠልና የጨዋታ ጊዜ እንዲያገኝ በውሰት ወደ ሌላ ሀገር እንዲያመራ አስገድዶታል። በመጀመሪያ በጀርመኑ ክለብ ሴንት ፖል፣ በመቀጠል በዌልስ ስዋንሲ ሲቲ ተጫወተ። በሁለቱም ክለቦች የነበረው ቆይታ ውጤታማ አልነበረም። ይሁንና ጆከረሽ ተስፋ አልቆረጠም። በ2021 ታሪክ ተቀየረ። ጆከረሽ በቻምፒዮንሺፕ የሚገኘውን ኮቨንትሪ ሲቲ መጀመሪያ በውሰት ከዛ በቋሚነት ተቀላቀለ። በቻምፒዮንሺፑ ከሳምንት ሳምንት በፍጥነቱ፣ በጉልበቱ፣ በቁርጠኝነቱ ተከላካዮችን ማስጨነቅ ጀመረ። 2023 በሊጉ አስፈሪ አጥቂ ከመሆን በላይ የውድድር ዓመቱ የፒኤፍኤ ቻምፒዮንሺፕ ቡድን ውስጥ Team of the Year ለመካተት ችሏል። ጆከረሽ በኮቨንትሪ ሲቲ ቆይታ በ91 ጨዋታ 38 ጎሎችን አስቆጥሯል።